እንግዲህ እኔ ተወልጄ ያደግኩት በቃሊቲ ቀበሌ 08 ጃቴ ኪዳነ ምህረት አጠገብ ነው ተወልጄ ያደግኩት። መጀመሪያ የመዝሙር ሲዲን በ95 ዓመተ ምህረት ለማሳተም በቃው። ሰው ሆነ ጌታ፣ ሰው ሆነ፣ ሰው ሆነ አምላክ ሰው ሆነ። በአገልግሎቴ ላይ ካጋጠመኝ ገጠመኝ እኔ ለራሴ የማረሳውና በህይወቴ በጣም በጣም ትልቅ የተማርኩበት ማሎ ማሎ አናጉቡ አናጉቡ እያሉ ምን ነው እኔ ልቃጠል እኔ ቅጥል ልበልልህ ብለው ከገበያ ካመጡት ዘንቢል ውስጥ ከኢትዮጵያ ውጭ የመጀመሪያ ለአገልግሎት የሄድኩት 2010 ከዘማሪ ቴዎድሮስ ዮሴፍ ጋር አብረን ነበርን ለሳውዝ አፍሪካ ፕሪቶሪያ ኪዳነ ምሕረት። የስደት ህይወቴ እግዚአብሔር ይመስገን ከሞላ ጎደል ጥሩ ነው። ግን ያው ስደተኛ እንደምናስበው አይደለም። አዎ በህይወቴ ሁለት ጊዜያቶችን አረሳቸው። ብዙ ስራዎችን ጀብሎን የመሳሰሉ ብዙ ነገሮች ሰርቻለሁ። አጋጣሚ ኦርቶዶክሱም ሙስሊሙም ሌላ እምነት ተከታዩም ሁሉም ሰው ማንም ከምንም ሳይለይ ነበር ከጎኔ የነበረው። ያችን የመብርሃን ጸበል ተቀባብቼ ወዲያው rehab ውስጥ ስገባ በቃ ብድግ በል ተነስ ተነስ የሚል መንፈስ መጣብኝ። የመራመድ ስጀምር በቃ ነርሶቹ በጣም ጮሁ። እግዚአብሔር እኔን ሲያነሳኝ ምክንያት ነበረው። እግዚአብሔር እኔን ባልጋ ሲያስተኛ ምክንያት ነበረው። ማረኝና አልሂድ ወደ ቤቴ ልግባ፣ ይበቃሃል በይኝ የማነባው እንባ። እግዚአብሔር በፍቅር እያሸነፈ በፍቅር አባብሎ እድሜን አበድሮኝ እዚያ ደርሶኛል። እና አገር ውስጥ ስናገለግል 10 ብር ተሰጥቶን የተመለስንበት ቦታ አለ። እኔ ቤተክርስቲያን ልጅ ነኝ። ያደግኩት ቤተክርስቲያን ነው። አገልግሎቴም እንደዚህ ነው። መዝሙሮቼም አካሄዴም ሁሉ ነገሬ እኔ ቤተክርስቲያን ልጅ ነኝ። YouTube የመክፈቴ ዋናው ዓላማ በፊት መጀመሪያ ላይ እንዳወራ ነው እግዚአብሔር እኔን ከሞት ወደ ሕይወት መልሶኛል። የእግዚአብሔርን ቸርነት ያወቅኩበት፣ የእግዚአብሔርን መሐሪነት የተገነዘብኩበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ በቤተክርስቲያን በበረታ ውስጥ ያለው ነገም የምኖር ሕይወት የሚያልፈውም በቤተክርስቲያን ውስጥ ነው። ስለዚህ እኔ ንጹሕ የኦርቶዶክስ ልጅ ነኝ። በጉልበት በገንዘብ ሌላም ሌላም ነገር ስንቅ በማምጣት ያገዛችሁኝ ሕዝበ ክርስቲያን በልዑል እግዚአብሔር ስም እጅግ በጣም ላመሰግናችሁ እወዳለሁ። YouTube channel ላይ ደርሳችኋል። Like፣ share፣ comment በማድረግ ከጎኔ እንድታግዙኝ በልዑል እግዚአብሔር ስም መልእክቴን አስተላልፋለሁ።